በሶማሌ ክልል የአመራር አንድነትን በማስጠበቅ ዘላቂ ሰላም ከማረጋገጥ ባሻገር ለልማት ጥያቄዎች ተግባራዊ ምላሽ እየተሰጠ መሆኑን የክልሉ ርዕሰ መስተዳድር ሙስጠፌ መሐመድ ተናገሩ። ርዕሰ መስተዳድሩ ከኢዜአ ጋር ባደረጉት ቆይታ ከሀገራዊ ለውጡ በፊት የሶማሌ ክልል ለረጅም ጊዜ በነበረው የሰላም እጦት ሳቢያ ክልሉ ከልማት ስራዎች ወደ ኋላ መቅረቱን አስታውሰዋል። የሶማሌ ክልል ሕዝብ ሰላም ወዳድ ነው ያሉት አቶ ሙስጠፌ ከሀገራዊ ለውጡ ወዲህ ለሰላም ዘብ በመቆም በተግባር አረጋግጧል ብለዋል።
ህዝቡ ሰላም ይፈልጋል። ይህን በተግባር አረጋግጧል። ባለፉት 6 ዓመታት አመራሩ ለሰላም መስፈን ያለው ቁርጠኝነት በጣም ወሳኝ ነው። የአመራሩ የክልሉ አመራር አንድነት በጣም በጣም ጠንካራ እና ምሳሌ የሚሆን ነው። በክልላችን በአብዛኛውን ጊዜ የፖለቲካ ሽኩቻዎች፣ በጎሳን መሰረት ያደረጉ መጠላለፎች የተለመዱ ነበር። ብዙ ጊዜም የክልሉ አመራር ወደ ልማት ሳይሆን ወደ እርስ በርስ ሽኩቻ የሚያደላበት ጊዜ ባህል ስለነበረ ባለፉት 6 ዓመታት ይህን ቀርፈን የክልሉ አንድነት ባስጠበቀ መልኩ፣ ህዝቡን ባስተሳሰረ መልኩ አንድነታችንን መጠበቅ ችለናል። ለዚህም ነው ታች ወርደን ለህዝቡ deliver ማድረግ የተቻለው፣ ለህዝቡ አገልግሎት መስጠት የተቻለው።
ላለፉት 6 ዓመታት በክልሉ በተረጋገጠው ሰላም በሁሉም መስክ ከፍተኛ የልማት እንቅስቃሴዎች የተከናወኑ መሆኑን አንስተዋል። በክልሉ ሰላማዊ የፖለቲካ ባህልና ጠንካራ የአመራር አንድነት መገንባቱንም አስረድተዋል። ይህም የህዝብን አንድነት በማጠናከር ዘላቂ ሰላም እንዲረጋገጥና የህዝቡን ጥያቄ በተጨባጭ መመለስ ያስቻሉ የልማት ስራዎች እንዲከናወኑ አስችሏል ነው ያሉት። በክልሉ ዘላቂ ሰላምና ልማትን በማረጋገጥ ሂደት ከአመራሩና ከህዝቡ ባሻገር የሀገር ሽማግሌዎችና የጎሳ መሪዎች ተሳትፎ ጉልህ ሚና እየተጫወተ እንደሚገኝም አንስተዋል። የሰላም መሰረቱ ልማት ነው ያሉት ርዕሰ መስተዳድር ሙስጠፌ የአመራር አንድነትን በመጠበቅና ልማትን በማፋጠን ረገድ የክልሉ መንግስት በቀጣይም አበክሮ እንደሚሰራ ገልጸዋል።
ከሰላም አንጻር ዋናው የሰላም መሰረት ልማት ነው። ስለዚህ በእኛ እምነት ልማትን ማቀላጠፍ ከቻልን፣ ማሳደግ ከቻልን፣ የህዝብ ጥያቄዎችን ከመለስን፣ የአመራሩን አንድነት ከጠበቅን፣ የአገር ሽማግሌዎች፣ የሃይማኖት መሪዎችን ሚናና ተሳትፎ ካሳደግን አሁን ያለው ሁኔታ እየተሻሻለ ይሄዳል እንጂ ይበላሻል የሚል ፍራቻ የለንም። የፖለቲካ ፓርቲዎች ጋር ያለን ቅርርብም እያደገ ነው ያለው። በክልላችን ሲንቀሳቀሱ ከነበሩ ፖለቲካ ፓርቲዎች ጋር ጥሩ ውይይት ነው እያደረግን ያለ ነው። ጥሩ መቀራረብ ነው ያለው። ስለዚህ የሰለጠነ ፖለቲካ በክልላችን እንዲለመድ፣ ነገሮች በውይይት እንዲፈቱ፣ በፉክክር መድረግ ያለባቸው ደግሞ ጊዜውን ጠብቆ በምርጫ ጊዜ እንዲደረጉ መሰረት እየጣልን ነው ብዬ አምናለሁ። የክልሉ ሰላም የጸና ነው፣ ጸንቶ ይቀጥላል የሚል ሙሉ እምነት አለኝ።
በክልሉ ከሚንቀሳቀሱ ተፎካካሪ የፖለቲካ ፓርቲዎች ጋር ተቀራርቦ የመስራት ባህል እያደገ መምጣቱን ገልጸው ይህን የሰለጠነ የፖለቲካ ሂደት የማጎልበት ስራዎች ተጠናክረው እንደሚቀጥሉም አረጋግጠዋል። ልዩነቶችን በውይይት መፍታትና የፖለቲካ ፉክክርን በዲሞክራሲያዊ መንገድ በማስቀጠል የክልሉን ሰላም ለማጽናት ሁሉም በቁርጠኝነት እንዲሰራም ጠይቀዋል።